ባለፈው አንድ ዓመት የተሰሩ የፖለቲካ፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ምሁራዊ በሆነ እይታ የሚገመገሙበት መድረክ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በአዲስ አበባ እየተካሄደ ነው። የግምገማ መድረኩ በሀገራዊ ለውጡ ዙሪያ ለሚዘጋጀው ሁሉን አቀፍ መጽሐፍ ግብዓት የሚሆን ነው ተብሏል። ውይይቱ ላይ በሀገር ውስጥም ከውጭም ያሉ ምሁራን እየተሳተፉበት ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ሽፈራው በቀጥታ መስመር ላይ ይገኛል። ተመስገን፣ እንዴት ውለሃል? እስቲ ዛሬ እየተነሳ ያለው አጠቃላይ በሀገሪቱ ላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች በምሁራን እይታ እየተገመገመ ነውና በግምገማው ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
እሺ፣ አመሰግናለሁ። እኛ አንተነህ እንግዲህ እንደጠቀስከው በዚህ በአዲስ አበባ ራዲሰን ሆቴል ላይ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት ባለፈው አንድ ዓመት ውስጥ እየተካሄዱ ያሉ በተለይም በፖለቲካ፣ በማህበራዊ፣ በአጠቃላይ በሀገሪቱ የፖለቲካ እንቅስቃሴ ላይ እየተሰሩ ያሉ ስራዎች ምንድን ናቸው የሚለውን የሚዳስስ የምሁራን ጋር የሚደረግ ውይይት ነው እየተካሄደ የሚገኘው። በአጠቃላይ የለውጡን ሂደት የሚዳስስ መጽሐፍ የተዘጋጀ እንደሆነ ይታወሳል። ለዛ ግብአት የሚሆን በርካታ ከሀገር ውስጥም ከውጭ የተውጣጡ ባለሙያዎች፣ professional ኦች፣ በ expert ኦች ማለት እንችላለን የተለያዩ title ኦችን ወስደው ወይም assignment ኦችን ወስደው እየሰሩ ነው የሚገኙት። ለዚህ ለመጽሐፍ ግብዓት በሚሆን መልኩ የያዟቸውን ነጥቦች ላይ ውይይት እያደረጉባቸው ነው የሚገኙት። እንግዲህ በአጠቃላይ ማለት ነው። እዚህ አጠገቤ እንግዳ አለኝ፣ አቶ ሀሊሉ ያሉሌ የዚህ የመጽሐፍ ፕሮጀክት አስተባባሪ ናቸው። የመጽሐፉ ጠቀሜታና አስፈላጊነት ዙሪያ ላይ የምናወራው ቆይታ ይኖረናል ማለት ነው። አመሰግናለሁ ስለ ጊዜዎት። እስቲ የዚህ የመጽሐፍ ዝግጅት አስፈላጊነቱ ምንድን ነው የሚለውን ነገር በማንሳት እንጀምር።
አመሰግናለሁ። የዚህ መጽሐፍ ዝግጅት እንግዲህ የዚህን አንድ ዓመት ለውጥ የሚገመግሙ፣ የሚመረምሩ፣ የሚተቹ እንደዚህ እንዲተቹ ከተዘጋጁ የተለያዩ እንቅስቃሴዎችና ፕሮግራሞች መካከል አንዱ ነው። ከዚህ በፊት የተለያዩ የህዝባዊ መድረኮች፣ ውይይቶች ተካሂደዋል። ይሄ ደግሞ ለውጡን፣ የፖለቲካ ለውጡን፣ የኢኮኖሚ ተሃድሶ በሀገር ግንባታ፣ በሀገር ብሔር ግንባታ፣ በህገ መንግስታዊነት፣ በፌዴራሊዝም፣ በውጭ ግንኙነት እንዲሁም በሌሎች ጉዳዮች ላይ የመጡ ለውጦችን ምሁራዊ ከሆነ መነሻ የሚገመግም፣ የሚመረምር፣ ለውጡ ከየት መጣ፣ እንዴት መጣ፣ ማን አመጣው፣ አሁን ምን ላይ ነው ያለው፣ ወደፊትስ እንዴት መሄድ ይችላል የሚለውን ነገር የሚመረምርና ለፖሊሲ ግብአት የሚሆኑ ሀሳቦችን የሚቀርቡበት የውይይት መድረክ ነው። ቅድም አንተም እንደጠቀስከው የተለያዩ ምሁራን በተለያየ ዘርፍ አንቱታ ያላቸው ለ40 ለ50 ዓመትም ኢትዮጵያ ላይ ሲጽፉ የነበሩ ሰዎች ከሀገር ውስጥም ከውጭ ሀገርም ወጣቶችንም ጨምረን ያዘጋጀነው ፕሮግራም ነው። የዚህ ውጤት የሚሆነው ደግሞ የተለያዩ ይዘቶች ያሉት፣ የተለያዩ ምዕራፎች ያሉት የመጽሐፍ ዝግጅት ይሆናል ማለት ነው።
እስቲ የመጽሐፉ ዝግጅት መቼ ተጠናቆ ለአንባቢዎች ወይም ለሕዝብ ይፋ ይሆናል? በዚህ ውስጥ ደግሞ የምሁራኑ ተሳትፎና ሚናስ ምን ይመስላል?
እንግዲህ ይሄ ማለት የምሁራኖቹ ወደ 30 የሚጠጉ ናቸው ከሀገር ውስጥም ከውጭም ለዚህ መጽሐፍ ጽሁፍ ያበረከቱት። ይሄ አሁን ያለንበት ደረጃ እነዚህ ጽሁፎች ነፃና ምሁራዊ በሆነው መልኩ ውይይት የሚደረግባቸው፣ ትችት የሚቀርብበት፣ እርስ በርስ የሚገማገሙበት መድረክ ነው፣ ከመንግስት ነፃ በሆነ መልኩ ማለት ነው። ከዚህ በኋላ ሰዎች እነዚህ ጸሐፊያንና ምሁራን እና ባለሙያዎች የተሰጣቸውን አስተያየቶች እና ግምገማ የሚቀበሉትን ተቀብለው ያልተቀበሉትን ትተው የመጨረሻ የሆነ የሚሉትን ጽሁፍ ያቀርባሉ። ከዛ በኋላ በ editing እና በአርታይ ያስፈልገዋል። ከአርታይ ሂደት በኋላ ምናልባት በሚቀጥሉት ጥቂት ወራት ውስጥ ለህዝብ የሚውል ይሆናል። በእንግሊዝኛም በአማርኛም ነው። መጀመሪያ በእንግሊዝኛ ነው የሚወጣው። ከዛ ወደ አማርኛም ተርጉመን ለህዝብ ለማቅረብ ፍላጎት አለ።
መልካም። ተሰንዶ እንዲቀመጥ ከማድረግ በላይ በተለይ ጠቀሜታው በትክክል መሬት የነካ ጠቀሜታ እንዲኖረውስ በመንግስት በኩል ምን አይነት commitment አለ?
አዎ፣ እንግዲህ የባለፈውን ዓመት ለውጥ ከነገሮች ለውጡ በጣም ዘርፈ ብዙ ነበረ፣ ፈጣን ነበረ፣ ሁሉን አቀፍ ነበር እና አንዳንድ ጊዜ ከለውጡ ፍጥነት የተነሳ ነገሮችን አጢኖ ለመመርመር የሚያስችል ጊዜ ላይኖር ይችላል። ስለዚህ ምሁራን ግን ያ አቅምና ፍላጎቱ አላቸው። ስለዚህ ዓላማው ምንድን ነው? ይሄ አንዳንድ ጊዜ መንግስት ሊያየው የማይችላቸው ትላልቅ የሆኑ ከታሪክ አኳያ፣ ከመዋቅራዊ ኃይሎች አኳያ መጠናትና መመርመር ያለባቸው ጉዳዮች አሉ። አሁን ለውጥ ደግሞ ወደፊት ከባለፈው ታሪክ ጋርም ከወደፊት ሊሆን ከሚችለው ነገር ጋር አዛምዶ መንግስት እስካሁን የተከተለው ነገር ምን አምጥቷል፣ ከዚህ ደግሞ ምን አይነት የፖሊሲ አቅጣጫዎችን ቢከተል ምን አይነት እክሎችን፣ እንቅፋቶችን ቢያስወግድ፣ ምን አይነት ድክመቶች አሉት ራሱ መንግስት እንደ መንግስት የሚለውን ነገር በትክክል አሳይተው የግብአት የሚያቀርቡ ናቸው። ስለዚህ ይሄ ነገር ውይይቱን አንደኛ እዚህ የሚደረገው መጽሐፍ ለህዝብ ስለሚውል በህዝብ ደረጃ ያለውን ውይይት ያዳብራል። ሁለት ደግሞ ለመንግስት የሰራውን ስራ እንዲገመግም፣ ከዛ ደግሞ ወደፊት ለሚሰራቸው ለሚያስባቸው ነገሮች ያን ነገር እንደ ፖሊሲ ግብአት እንዲጠቀምበት የሚያደርግ ሂደት ነው።
ከልብ አድርጌ አመሰግናለሁ አቶ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እንግዲህ አንተነህ፣ ይህ ውይይት ለ2 ቀን የሚቆይ ነው። በዋናነት እንግዲህ የዚህ አይነት ልምምዶች፣ የዚህ አይነት ሁነቶች መበራከታቸው በኢትዮጵያ ፖለቲካ ውስጥ የምሁራን ተሳትፎ ዝቅተኛ ነው ወይም ደግሞ ምሁራንን ያገለለ ነው የሚባለውን ተቃውሞ ወይም ደግሞ አስተያየት የሚቀለብስ፣ በአንጻሩ ደግሞ በሀገራቸውን ለማገልገልና በሀገራቸው የፖለቲካ፣ የኢኮኖሚና የማህበራዊ እንቅስቃሴ ውስጥ ምሁራን የሚጠበቅባቸውን ምሁራዊ ሚናቸውን እንዲወጡ እድል የሚከፍት ነው የሚል ሀሳቦችም ተነስቷል። እንግዲህ ጠቅለል ያለው ሁነት ይህንን ይመስላል የዛሬው አሁን እየተካሄደ ያለው ውይይት። በምሽት የመርሃ ግብራችን ደግሞ በመጽሐፉ ላይ የተሳተፉ ያናገርናቸው ባለሙያዎችና ምሁራን አሉ። የእነሱን ሀሳብ አካተን ተጨማሪ መረጃ ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው።
አመሰግናለሁ ተመስገን ላደረስከን መረጃ።